ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ዋሽንግተን የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ከጎናችን የቆመውንና ከእስር እንድንፈታ ያለሰለሰ ጥረት ሲያደርግ ለነበረው ሕዝባችን ምስጋናችንን መግለጽ እንወዳለን ሲሉ ከእስር የተለቀቁ የአብን አመራሮች ገለጹ። የኢትዮጵያ የአባይ ግድብ ተደራዳሪ ቡድን በፈረንጆቹ የካቲት 28 አሜሪካ በመምጣት አሜሪካ ያዘጋጀችውን ረቂቅ እንዲፈርም ማስጠንቀቂያ ያዘል ደብዳቤ በገንዘብ ሚኒስቴር በኩል ለኢትዮጵያ ተላከም። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። ከጎናችን የቆመውንና ከእስር እንድንፈታ ያለሰለሰ ጥረት ሲያደርግ ለነበረው ሕዝባችን ምስጋናችንን መግለጽ እንወዳለን ሲሉ ከእስር የተለቀቁ የአብን አመራሮች ገለጹ። አስራት ዋሽንግተን ዲሲ በስልክ ያነጋገራቸው ከእስር የተፈቱ የአብን አመራሮች ያስፈታቸው ሕዝብ መሆኑን የገለጹ ሲሆን እስር ቤትም በነበሩበት ወቅት ሕዝባቸው እንደሚያስፈታቸው አንዳችም ጥርጥር እንዳልነበራቸው በመግለጽ አመስግነዋል። አያይዘውም የሕዝባቸውን መብትና ጥቅም ለማስከበር ሲያካሂዱት ወደ ነበረው ትግል ጊዜ ሳያጠፉ በቀጥታ እንደሚመለሱ ገልጸዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ማምቡክ ከተማ በተቀሰቀሰ ቀውስ በትንሹ ሶስት ሰዎች መገደላቸው ተሰማ። አስራት ጉዳዩን ለማጣራት ወደ ነዋሪዎቹ ስልክ በደወለበት ወቅት የጥይት ድምፅ ይሰማ ነበር። የአካባቢው ነዋሪዎች እንደሚሉት በመጀመሪያ አንድ የአካባቢ ነዋሪ አማራ በጥይት መገደሉን በኋላም ሁለት የሌላ ብሔር ተወላጆች መገደላቸውም ተናግረዋል። ቤት ዘግተው እንደተቀመጡና መንቀሳቀስ እንደማይችሉም ነዋሪዎች አብራርተዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስ ከመንግስት ወገን ጉዳዩን ለማረጋጋት እየተወሰደ ያለውን እርምጃ ለማጣራት ብንሞክርም አልተሳካም። የኢትዮጵያ የአባይ ግድብ ተደራዳሪ ቡድን በፈረንጆቹ የካቲት 28 አሜሪካ በመምጣት አሜሪካ ያዘጋጀችውን ረቂቅ እንዲፈርም ማስጠንቀቂያ ያዘል ደብዳቤ በገንዘብ ሚኒስቴር በኩል ለኢትዮጵያ ተላከም። የኢትዮጵያ መንግስት በበኩሉ በውጭ ጉዳይ ሚኒስቴር አንድ ዳይሬክቶሬት በኩል ምላሽ ሰጥቷል። ኢትዮጵያ በአባይ ጉዳይ ላይ አጣብቅኝ ውስጥ መግባቷ ታውቋል። አያሌ መንበር ተጨማሪውን አዘጋጅቷል።
86 በመቶውን የአባይ ውሃ የምታበረክተው ኢትዮጵያ አባይን ግን ሙሉ በሙሉ ግብጽና ሱዳን ብቻ ሲጠቀሙበት አንድ ኩባያ እንኳን ውሃ ሳትጠቀም የኖረችው ኢትዮጵያ በአባይ ወንዝ ላይ የመጠቀም መብት ይከበርልኝ በሚል ከጃንሆይ ዘመን ጀምሮ ስትጠይቅ ኖራለች። ይሁንና ግብጽ ሀያል በመሆኗና በሀያል ሀገራት ትከሻ ስር ስለኖረች የኢትዮጵያ ጥያቄ ወደ ጎን ሲገፋ ቆይቷል። በመጨረሻም ሁሉንም የተፋሰሱ ሀገራት የሚያሰባስብ የ Nile Basin Initiative ስብስብ ተፈጥሮ አብዛኞቹ ሀገራት ሲፈርሙ ግብጽ ስብስቡን ጥላ መውጣቷ ይታወሳል። በመጨረሻም ኢትዮጵያ በአባይ ወንዝ ላይ ግድብ የመገንባት እቅድ ነድፋ ግድቡ በህዝቡ መዋጮ ብቻ እንዲሰራ ወሰነች። ከዚያን ጊዜ ጀምሮ የሁሉም ተፋሰሱ ሀገራት መሰብሰቢያ መድረክ የ Nile Basin Initiative ስብስብ ተቋርጦ ሶስቱ ሀገራት ግብጽ፣ ሱዳንና ኢትዮጵያ ሌላ መሰባሰቢያ ፈጠሩ። እንደ አውሮፓውያን አቆጣጠር በ2015ም የጋራ ተጠቃሚነትን መሰረት ያደረገ የሚል Declaration of Principles ተፈራረሙ። የውሃ ዘርፍ አንዳንድ ምሁራን ኢትዮጵያ ከ10ሩ ሀገራት የ Nile Initiative Basin ስብስብ ወጥታ በሶስቱ ሀገራት ስብስብ መግባቷ ትክክል አይደለም ሲሉ፣ የኢትዮጵያ መንግስት ደግሞ በዚህ ስብስብ በመግባቴ አትርፌያለሁ እያለ በሁለት ጎራ የተሰለፈ አለ። የሆነ ሆኖ ይህ የሶስትዮሽ ስብስብም መፍትሄ አላመጣ ብሎ ባልተጠበቀ ሁኔታ የአባይ ጉዳይ ከአፍሪካ ወጥቶ ወደ አሜሪካ ተሻገረ። አሜሪካና የዓለም ባንክም በታዛቢነት የታደሙበት ስብሰባ ከወራት በፊት በዋሽንግተን ዲሲ ተጀመረ። ይህ ስብሰባ ታዲያ እየዋለ እያደር ስብሰባው አሜሪካና ዓለም ባንክን ከታዛቢነት ወደ አደራዳሪነት ቀየረ። በዚህም አላበቃ። አሜሪካ ለሶስቱ ሀገራት መመሪያ የሚሆን የህግ ማዕቀፍ አዘጋጅታ ፈርሟለች። እስከዚህም ጊዜ ድረስ የኢትዮጵያ መንግስት ጉዳዩን በሚስጥር ይዞ ነበር። ይሁንና ሚዲያዎች በተለይም አስራት ሚዲያ የስብሰባውን ጉዳይ በቅርበት ሲዘግብ ነበር። የኢትዮጵያን ሕዝብ ጥቅም አሳልፎ የሚሰጠውን የረቂቅ ሰነዱም እስካሁን እንዳይፈረም አስራት ያበረከተው አስተዋጽኦ ቀላል የሚባል አይደለም። የሆነ ሆኖ መጀመሪያውንም ድርድሩን ወደ አሜሪካ ማሻገር ሳይኖርበት ያሻገረው የኢትዮጵያ መንግስት አሁን በአሜሪካ አጣብቂኝ ውስጥ ገብቷል። ግብጽ ደግሞ ልትዳኘን የሚገባ አሜሪካ ብቻ ናት ብላ አቋም ይዛለች። አጣብቂኝ ውስጥ የገባችው ኢትዮጵያም ባለፈው ሳምንት በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራ ልዑክ ወደ ግብጽ ብትልክም ግብጽ ግን ድርድሩ በአሜሪካ ብቻ ይቋጭ የሚል አቋም ይዛ በሯን ለውይይት አለመክፈቷን ለመረጃው ቅርብ የሆኑ ሰዎች ለአስራት ተናግረዋል። ኢትዮጵያ በበኩሏ ድርድሩ በሶስቱ ሀገራት ማለትም በሱዳን፣ ግብጽና ኢትዮጵያ ብቻ እንዲሆን እየጠየቀች ነው። የአሜሪካና የዓለም ባንክ የአደራዳሪነት ሚና እንዲወጣ በማሰብ።
በዚህ ሁኔታ ላይ እያሉ የአሜሪካ ውጭ ጉዳይ ሚኒስቴር ወደ ኢትዮጵያ አቅንተው እዛው እያሉ የአባይ ድርድር ጉዳይ ወራትን ይፈጃል የሚል መረጃ ሰጥተው ነበር። የውጭ ጉዳይ ሚኒስትሩ ይህንን ባሉ ማግስት ግን የአሜሪካ የገንዘብ ሚኒስቴር በአንድ ዳይሬክቶሬት በኩል ለኢትዮጵያ ውጭ ጉዳይ መስሪያ ቤት ደብዳቤ ልከዋል። ለመጪው የካቲት 28 መጥታችሁ እንድትፈርሙ የሚል ማስጠንቀቂያ አዘል ደብዳቤ። በዚህ ደብዳቤ የአሜሪካ የውጭ ጉዳይ ሚኒስትር ወራትን ይፈጃል ያለው ንግግር አግባብ አይደለም የሚል ነገርም ተካቷል ነው የሚባለው። ለአሜሪካ የገንዘብ ሚኒስቴር ዳይሬክቶሬት ዳይሬክተር ደብዳቤም ኢትዮጵያ በውጭ ጉዳይ ሚኒስቴር አንድ ዳይሬክቶሬት በኩል አቋሟን የሚገልጽ ምላሽ መስጠቷ ተሰምቷል። በምላሿም አሜሪካና ዓለም ባንክ መጀመሪያ ከነበራቸው የታዛቢነት ሚና ወደ አደራዳሪነት መግባታቸው ትክክል እንዳልሆነ፣ ውይይቱ በሶስቱ ሀገራት ብቻ ቢሆን የተሻለ እንደሚሆን፣ ውይይቱም እንዲራዘም፣ የቀረበው ሰነድም የኢትዮጵያን ሉዓላዊነት የሚጋፋና የኢትዮጵያ ሕዝብ ሀብት የሆነውን ግድብ የመጠቀም መብት የሚገድብ መሆኑን የሚገልጽ ደብዳቤ ነው የሚባለው። በደብዳቤው አሜሪካ ውይይቱ ቶሎ እንዲፈረም ማዋከብ መጀመሯም ኢትዮጵያ አትፈልገውም የሚል ይዘት አለው ነው የሚባለው። በአሜሪካ የገንዘብ ሚኒስቴር አንድ ዳይሬክቶሬትና በኢትዮጵያ ውጭ ጉዳይ ሚኒስቴር አንድ ዳይሬክቶሬት መካከል የተላላኳቸው ደብዳቤዎች ኢትዮጵያ በመጪው የካቲት 28 አሜሪካ በመምጣት ይህንን የአሜሪካ ትዕዛዝ ትፈጽማለች ወይስ አትፈጽምም የሚለውን ወደፊት የምናየው ይሆናል። አሜሪካ የኢትዮጵያን መንግስት ጫና ውስጥ ከታ የኢትዮጵያ ሕዝብ ሀብት የሆነውን የአባይ ግድብና ወንዝ ጥቅም ለማሳጣት ጥረት እያደረገች ባለችበት ወቅት ይመለከተኛል የሚለው ሕዝብ ግን ለአባይ ትኩረቱን የሰጠ አይመስልም። ሚዲያዎች ችላ ብለዋል። የኢትዮጵያ መንግስትም መረጃ እየሰጠ አይደለም። በኢትዮጵያ መንግስት የመደራደር አቅም ደካማነት የተነሳ በኢትዮጵያ ሉዓላዊነት ላይ የሚያርፍ ጥቁር አሻራ ጦሱ ለሕዝብና ለሀገር መሆኑን መረዳት ይጠይቃል። የመሪዎች ችግር ራሳቸው ላይ ብቻ የሚቀር ሳይሆን ሕዝቡን የሚጎዳ ነው። ስለሆነም የአባይን ግድብና ወንዝ ጉዳይ በትኩረት በመያዝ የኢትዮጵያ መንግስት ይህንን ፊርማ እንዳያሳርፍ ማድረግ የእያንዳንዱ ግለሰብ ኃላፊነት ነው። ይህ በእንዲህ እንዳለ ዘግይቶ የወጣ መረጃ እንደሚያሳየው ደግሞ በዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያን በአሜሪካ አርቃቂነት የተዘጋጀውን የሕግ ማዕቀፍ የኢትዮጵያ መንግስት እንዳይፈርም የሚያደርግ ተቃውሞ ሰልፍ እያዘጋጁ መሆኑ ታውቋል።
ስልጣን ርስት አይደለም። ስራን አጠናክሮ ለማስቀጠል አቅም ያለውና የደከመውን የሚያሳርፍ አዲስ ኃይል ይዞ የሚመጣ ሲገኝ ቦታውን መልቀቅ አስፈላጊ ነው ሲሉ የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ገለጹ። ዶክተር ደሳለኝ ከአስራት ጋር በነበራቸው ቆይታ እንደተናገሩት ድርጅቱ ባካሄደው የአመራር ለውጥ ደስታ፣ ክብርና ኩራት የተሰማቸው ሲሆን በሊቀመንበርነት ቆይታዬ ከጎኔ ብዙ ጠንካራ ጓዶች ባይኖሩ አብን እዚህ አይደርስም ነበር፣ እኔም መስራትም አልችልም ነበር በማለት የድርጅቱን አመራሮች አመስግነዋል።
በአብን ሊቀመንበርነቴ ባለፉት 2 ዓመታት ውስጥ ያን እድል በማግኘቴ ከፍተኛ ደስታ ነው የሚሰማኝ። በህይወቴ ውስጥም ትልቅ ቦታ የምሰጠው፣ ትልቅ ክብር የሚሰማኝ፣ ትልቅ ኩራት የሚሰማኝ ነው። ግን ደግሞ ይህ ቦታ ሁሌም ርስት አይደለም። የተሻሉ ሰዎች ካሉ፣ የተሻለ አመራር የሚሰጥ ሰው ካለ አዲስ ጉልበትም ይዞ መምጣት የተሻለ ስለሆነ ከዛ አንጻር እኔ የምችለውን አድርጌያለሁ ብዬ አስባለሁ። ቀላል አይደለም። ምንም የፖለቲካ ልምድ ያልነበረን ወጣት አማሮች ነን አብዛኛዎቻችን አብንን የመሰረት ነው። አብን ከተመሰረተ በኋላ ኢትዮጵያ ውስጥ ሲንቀሳቀስበት የቆየበት የፖለቲካ ምህዳር በጣም አስቸጋሪ፣ ብዙ ውጣ ውረዶች የነበረበትና ብዙ ፈተናዎችንም ተቋቁመን ያለፍንበት ነበር ማለት ነውና ከዚህ አንጻር እኔ የሚጠበቅብኝን ካደረግኩ ከኔ የተሻለ ሰው ደግሞ እኔን ተክቶኝ ወደፊት ፓርቲውን እንዲወስድ ፍላጎት ነበረኝና በዛ በኩል ወንድሜ ጓደኛዬ አሁን ደግሞ መሬ የምለው በለጠ ሞላ ስለተካኝ እጅግ በጣም ደስተኛ ነኝ። ሌላም በለጠ ባይሆንም ፓርቲያችን ውስጥ በሊቀመንበርነት መስራት የሚችሉ፣ የአማራን ሕዝብ ትግል ወደፊት መግፋት የሚችሉ፣ በኩራት ልንመሰክርላቸው የምንችሉ ወንድሞቻችን አሉ። እንግዲህ ማዕከላዊ ኮሚቴው አቶ በለጠ ሞላን ሊቀመንበር፣ ወንድማችን የሱፍ ኢብራሂምን ደግሞ ምክትል ሊቀመንበር አድርጎ ሰይሟልና ያን ሳደርገው በክብር በኩራት በደስታ ነው ያደረግኩትና ለሌሎች ፓርቲዎችም አብን በጎ አርአያ ሆኗል፣ ፈርቀዳጅ ሆኗል ብዬ አስባለሁ። እንደ እውነቱ እንነጋገር ከተባለ መሪዎቹን በዲሞክራሲያዊ መንገድ ማውረድ መስቀል ማይችል ፓርቲ ስልጣን ላይ ወጥቶ በህዝብ ድምፅ በምርጫ ከስልጣን ቢወገድ ስልጣን ይለቃል ብሎ ህዝቡ ሊያምነው አይችልምና በዚያ በኩል እንደ አዲስ የብሔርተኛ ፓርቲ፣ እንደ አዲስ የአዲሱን ትውልድ እሳቤ እንደያዘ ፓርቲ አብን ይህን ማድረጉና የዚህ የታሪክ አካል መሆን ትልቅ ክብር፣ ኩራት ነው። በዚህ የሊቀመንበርነት ቆይታዬ ከጎኔ ብዙ ጠንካራ የትግል ጓዶቼ ባይኖሩ ኑሮ አብን ዛሬ የደረሰበትን መስራት የቻልነውን ነገር መስራት አልችልም ነበርና የዛሬውን የንቅናቄያችን ሊቀመንበር ወንድሜ በለጠ ሞላ ከጎኔ ትልቅ ድጋፌ ብርታቴ ነበር። የአጠቃላይ የስራ አስፈጻሚ አባላቶቻችን መልካሙ፣ ጋሻው፣ ተሰማ፣ ካሱ፣ የሱፍ፣ ተመስገን፣ ጥበበ፣ መሰረት፣ ዳምጠው እና ዳንኤል በለጠ ካሳ፣ ክርስቲያን ታደለ ሁሉም እንደ መሪ ትልቅ ድጋፍ አድርገውልኛል። በወንድማዊ አክብሮት ወንድማዊ ፍቅር ሰጠውኛልና ይህ ሁሌም በህይወቴ የማስታውሰው ነው። ከወረዳ እስከ ዞን አመራሮቻችን፣ የብሔራዊ ምክር ቤት መሪዎቻችንና የብሔራዊ ምክር ቤቱ አመራር አባላት፣ የኦዲትና ኢንስፔክሽን አባላት እጅግ በጣም ትልቅ ድጋፍ ነው ያደረጉልኝና ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
አብን አማራውን የነጻነት ባለቤት እንዲያደርግ ታሪክ አደራ የሰጠው የፖለቲካ ፓርቲ ብቻ ሳይሆን ሁሉ ነገራችን የሆነ ድርጅት መሆኑን መገንዘብ ያስፈልጋል ያሉት ዶክተር ደሳለኝ ድርጅቱ ከተመሰረተ ጊዜ ጀምሮ እስካሁን በርካታ ስራዎች መከናወኑን አውስተዋል። ዶክተር ደሳለኝ አያይዘውም አብን የአማራ ሕዝብ ክብር በሚመጥኑ ልጆቹ የተሰራ ድርጅት ነው ያሉ ሲሆን በአጭር ጊዜ ውስጥ ሕዝባችንን ለድል ማብቃት የሚችል ቁመና ያለው ነው ሲሉ አስረድተዋል። ሕዝቡ ድርጅቱን እንዲንከባከብና እንዲያግዝ ጥሪ አቅርበዋል።
እንግዲህ ለመላው የአብን አባላት፣ ደጋፊዎቻችን፣ ለአመራሩም ለአዲሱ አመራር ጨምሮ ማስተላለፍ የምፈልገው መልእክት ምንድን ነው? አብን የአማራ ሕዝብ ላይ የደረሰው ግፍ ሞልቶ በመፍሰሱ የዛ ምላሽ ተደርጎ ሊወሰድ የሚችልና አማራውን በታሪካዊ ሁኔታ የነጻነት ባለቤት እንዲያደርግ ታሪክ አደራ የሰጠው ፖለቲካ ፓርቲ ብቻ ሳይሆን ሁሉ ነገራችን የሆነ ድርጅት እንደሆነ መገንዘብ ያስፈልገናል ማለት ነው። በትክክል በአማራ ቁመና የተሰፋ የአማራ ሕዝብን ክብር በሚመጥኑ ልጆቹ የተመሰረተ ድርጅት እንደሆነም በደንብ ሊታወቅ ይገባል። እኔ አንዳንዴ በጣም ይገርመኛል። በየቦታው አብን ውስጥ የተሰበሰቡ ሰዎችን profile ሳይ፣ ያላቸውን የትምህርት ዝግጅት፣ የስራ ልምድ፣ ቁጭት፣ አማራዊ ቁጭት ሳይ በእርግጥም ፈጣሪ በዚህ ሕዝብ ላይ የደረሰውን ጉዳይ ለመካስ ይህን ድርጅት እንደፈጠረውና መሰባሰቢያ ቤታችን እንዳደረገው አምናለሁና በድርጅቱ ውስጥ አመራር አባላት ጥፋት የሚያጠፉ ሊኖሩ ይችላሉ። ሰውነን፣ ሰው ደግሞ የራሳችን ድክመት አለብንና አንዳንዴ ትንንሽ ጥቃቅን የሚመስሉ ጥፋቶች ሲታይ ይሄ ፓርቲ መወገዝ ያለበት ነው፣ ምንም የማይስተካከል ነው፣ የማይታረም ነው። በጣም ብዙ ትችት ነው የሚመጣ የነበረው። ትችት ተገቢ ነው፣ ያጠናክራል። ግን ደግሞ ለማረምና የፓርቲውንም ደህንነት የፓርቲውንም ሕልውና በሚገነባ መንገድ ሊሆን ይገባል የሚል መልእክት ማስተላለፍ ፈልጋለሁ። ያን ካደረግነው በእርግጥም የምናስበውን ነጻነት ብዙ ባልረዘመ ጊዜ የህዝባችንን ለዚህ ነጻነት ለዚህ ድል ባለቤት ማድረግ ይችላልና አብንን ከመተቸት ባለፈ እንደግፈው፣ በአባልነት በገንዘብ ድጋፍ በማድረግ በተለያየ መንገድ አስተዋጽኦ እናድርግ።
አብን ህልውናችን ነው። የህልውናችን ማስከበሪያ ተቋም ነው። ይህን ተቋም ደግሞ በየወሩ እያንዳንዱ አባል፣ እያንዳንዱ ደጋፊ ውጭም ሀገር ውስጥም ባለሀብቱም ጨምሮ ሊደግፈን ይገባል የሚል ጥሪ ማስተላለፍ ፈልጋለሁ። በምንም ሁኔታ በምንም መንገድ አብን ከአማራ ቁመና በታች ሊወርድ የሚችል ድርጅትም እንዳልሆነ ባየሁት በተረዳሁት ልክ ያንን መመስከር እፈልጋለሁ።
እኔ ሊቀመንበርነቱን ብለቅም አሁንም የማዕከላዊ ኮሚቴ አመራር ውስጥ ነኝ ያሉ ሲሆን፣ አቅሜ በፈቀደና እስትንፋሴ እስካለ ድረስ አብን የአማራን ሕዝብ መብትና ጥቅም ለማስከበር በሚያደርገው ትግል ውስጥ ከአዲሶቹ አመራር ጀርባ ሆኜ አገለግላለሁ ብለዋል።
እኔም በሊቀመንበርነቱን መልቀቅ ማለት ከአብን ወጣሁ ማለት አይደለም። የማዕከላዊ ኮሚቴ አባል ነኝ። አሁን ከ45ቱ የማዕከላዊ ኮሚቴ አመራር ውስጥ አመራር ነው ያ፣ በዛ ቦታ እቀጥላለሁ። አቅሜ በፈቀደ ሁሉ እስትንፋሴ እስካለ ድረስ አብን የአማራን ሕዝብ ጥቅም መብት እንዲያስከብር በሚያደርገው ትግል ውስጥ ከኋላ ሁኜ፣ ከአዲሶቹ አመራር ጀርባም ሁኜ የሚያስፈልገውን ማንኛውንም ነገር እያደረኩ ለመስራት፣ ለማገልገል፣ በተወሰነ ደረጃ ነጻነትም ሲገኝ ደግሞ ሌሎችን የአማራን ሕዝብ በሚጠቅሙ ጉዳዮች ዙሪያ የመስራት ሀሳብ አለኝ። ለዚህ እንግዲህ እግዚአብሔር እንዲረዳኝ ጸልያለሁ።
በሰሜን አሜሪካ በሜሪላንድ ግዛት የሞንጎመሪ ካውንቲ መጋቢት ወርን የአድዋ መታሰቢያ ወር ሆኖ እንዲዘከር አወጀም። የአድዋ ድል በዓልን የኢትዮጵያ ጦር በጣሊያን ጦር ላይ ድል የተቀዳጀበት ታሪካዊ ድል ሲል ገልጾታል። በውጭ የሚኖረው ተተኪው ትውልድ የአድዋ የድል በዓል ታሪክን አውቆና ጠብቆ ለዓለም እንዲያስተዋውቅ እንደሚሰራ የኢትዮጵያ የውርስና ቅርስ ማህበር በሰሜን አሜሪካ ገለጸ። የማህበሩ ሊቀመንበር አቶ ነጋሽ ገብሬ ከአስራት ጋር በስልክ በነበራቸው ቆይታ እንዳሉት፣ ማህበሩ 124ኛውን የአድዋ ድል በዓልን በተለያዩ ዝግጅቶች ለማክበር ተዘጋጅቷል።
የኢትዮጵያ ታሪክ እየተበረዘ፣ ቅርሶቿ እየባከኑ በመሄዳቸው እዚህ ውጭ የምንገኝ ኢትዮጵያውያኖች ይህንን ድርጅት አቋቋምን። ዋናው ነገር ደግሞ መቼም ታሪክ ከትውልድ ትውልድ መተላለፍ አለበት እና የእኛም ስራዬ ብለን የያዝነው ለተተኪው ትውልድ ማስተላለፍ ነው እና በዝግጅታችን ላይ ወጣቶች በልዩ ልዩ ግጥም ዝግጅት ስለ አድዋ በዓል፣ ስለ አንድነት የምናስተምርበት፣ ያንን ከእንግዶች ከጋበዝናቸው ምሁራኖች ትምህርት የሚያገኙበት፣ ህብረተሰቡም ታሪኩን እንዲያስታውስ የሚደረግበት ነው።
አቶ ነጋሽ እንዳሉት የአድዋ ድል በዓል የኢትዮጵያ የድል ታሪክ ከመሆኑ በላይ የዓለም ሕዝብ ታሪክ ሆኖ እንዲመዘገብ ይሰራል።
የአድዋ በዓል የዓለም ጭቁኖች ህዝቦች ተስፋ የሰጠ፣ የጥቁር ህዝቦች ተምሳሌት የሆነ ድል ነው እና የአድዋ በዓል ከኢትዮጵያም በላይ ለዓለም ብዙ አስተዋጽኦ ያደረገ በዓል ስለሆነ ተተኪው ትውልድ ይህንን ታሪክ ጠብቆ እንዲሄድ፣ የኢትዮጵያ ታሪክ የዓለም ታሪክ እንደሆነ ለማስመዝገብ ነው።
የአድዋ ድል በዓል በዕለቱ ሲከበር ከሀገር ቤትና ከውጭ ምሁራን ስለ አድዋ ጽሁፎችን የሚያቀርቡ ሲሆን፣ ሁሉም ኢትዮጵያዊ በዚህ የድል በዓል ላይ እንዲገኝ ጥሪ አቅርበዋል።
Saturday February 29፣ የፊታችን ቅዳሜ ማለት ነው የሚዘጋጀው። ሰዓቱም በፈረንጅኛ 12 PM to 6 PM ነው። ቦታው ሲልቨር ስፕሪንግ Veteran Place የሚባል ቦታ downtown ሲልቨር ስፕሪንግ ነው እና 1 Veteran Place፣ ሲልቨር ስፕሪንግ፣ ሜሪላንድ 20910፣ እዛ ቦታ ነው የሚዘጋጀው። ኢትዮጵያዊ ሁሉ መጥቶ ይህንን ዝግጅት እንዲሳተፍ፣ ታዋቂው መምህር ታዬን በ social media የማያውቃቸው የለም እና እሳቸውንም የጣይቱንም ማዕከል ሁሉንም ዝግጅት እንዲሳተፉ ሁሉን ኢትዮጵያዊ በአክብሮት እንጋብዛለን።
የኢትዮጵያ የውርስና ቅርስ ማህበር በሰሜን አሜሪካ የአድዋ ድል በዓልን ሲያከብር ለዘጠነኛ ጊዜ ነው። የአድዋ 124ኛው የድል በዓል በኢትዮጵያና በተለያዩ የዓለም ሀገራት ዘንድ ይከበራል። በዓሉ የኢትዮጵያውያን ብቻም ሳይሆን የመላ ጥቁር ሕዝቦች የድል በዓል መሆኑን በርካታ ምሁራንና የሀገራት መሪዎች ይገልጻሉ። ኤልያም አለሙ ተጨማሪ አለው።
1888 ወርሃ የካቲት ፈረንሳይ የሚገኘው የለንደን ታይምስ ዘጋቢ አንድ ዜና ለሕዝብ ለማድረስ ውጥረት ውስጥ ይገባል። ዘጋቢው የሆነው ሀቅ ነውና ጽሑፉን በዚህ መልኩ አሰፈረም። በእድገትና በወታደራዊ አቅም እጅግ ኋላ ቀር የሆነ ሀገር በሁሉም መስክ ዘመናዊ ሆኖ የተደራጀን የጣሊያንን ጦር አሸነፈ ብሎ በድፍረት ሊናገር አይደፍርም። ነገር ግን በሚደንቅ ጀግንነትና ብልጠት ኢትዮጵያውያን የጣሊያንን ጦር አድዋ ላይ ድል አድርገዋል ሲል ጻፈም። ከዚያን ጊዜ ጀምሮ የተበሰረው ዜና እስካሁን ድረስ የአድዋ ድል በአስገራሚነቱ ይነሳል። የድል በዓሉም ከኢትዮጵያውያን አልፎ የመላው ጥቁር ሕዝብ ድል በመሆን መከበሩን ቀጥሏል። ኢትዮጵያ ባህር አቋርጦ በዘመናዊ መሳሪያ የተደራጀን የጣሊያንን ወረራ ድል የተቀዳጀችበት ይህ የድል በዓል የኢትዮጵያ ብቻ ሳይሆን የመላው ጥቁር ሕዝብ እንዲሁም በቅኝ ገዢዎች መዳፍ ስር የነበሩ ሕዝቦች ወረራን ማሸነፍ እንደሚችሉ ያሳየ ነው ሲሉ በአድዋ ድል ዙሪያ መጽሐፍ የጻፉት የዋሽንግተን ዩኒቨርሲቲ ፕሮፌሰር ኤርማንድ ጆንሰን ይገልጻሉ።
One of the things that draws me to the Ethiopia story and one of the things that
ኢትዮጵያውያኖች ያስመዘገቡት ድል የሀገራቸውን ሉዓላዊነት ለመጠበቅ ያስቻለ ሲሆን፣ ሀገሪቱ በውጭ ኃይሎች ቅኝ እንዳትገዛና ነፃነቷን ጠብቃ እንድትኖርም ቁልፍ ሚና የተጫወተ ድል ነው። ይህ እስካሁን በአስገራሚነቱ ይነሳል።
የነጭ ጦር በጥቁሮች ይሸነፋል የሚል ግምት አልነበረም ያሉት ፕሮፌሰር ኤርማንድ ጆንሰን ድሉ የቅኝ ገዢዎችን የመስፋፋት ህልም የገታ ነው ሲሉም ይገልጹታል። የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ በበኩላቸው የአድዋ ድል ቅኝ ገዢዎችን መዋጋትና ማሸነፍ እንደሚቻል ያረጋገጠ ነው ብለዋል።
After the Second World War, going back to the example set at Adwa.
ነጻነት የተገኘው ከሁለተኛ የዓለም ጦርነት በኋላ ነው። ከዛ አስቀድሞ ግን ቅኝ ግዛትን ማሸነፍ እንደሚቻል አድዋ አስተምሮናል። በአልጄሪያ፣ በደቡብ አፍሪካ፣ በምዕራብ አፍሪካና በሌሎች ቦታዎች ለተካሄዱት የነጻነት ትግሎች መነሻው የአድዋ ድል ነው።
የኬንያው ፕሬዚዳንት ኡሁሩ ኬንያታ የአድዋ ድል በዓልን የምናከብረው የኢትዮጵያውያን ብቻ ስለሆነ ሳይሆን የእኛ የአፍሪካውያን ጭምር ስለሆነም ነው ይላሉ።
Ethiopia is the one country that was never colonized.
ኢትዮጵያ ቅኝ ያልተገዛች ሀገር ናት። ኢትዮጵያ እሷ ቅኝ ካለመገዛቷን በላይ ሌሎች የአፍሪካ ሀገራት ከቅኝ ግዛት እንዲወጡ የራሷን ከፍተኛ ሚና ተጫውታለች። ይህንንም እኛ አፍሪካውያን መቼም ቢሆን አንረሳውም። የአድዋን ድል ስናከብር ደግሞ ኢትዮጵያውያን ያገኙት ድል ነው ብለን ብቻ ሳይሆን የሁላችንም የአፍሪካውያን ድል ስለሆነ ነው የምናከብረው።
በርካታ የአፍሪካ ሀገራት የአድዋ ድል የራሳቸው የድል ቀን ነው ብለው ከማክበር በዘለለ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለማትን የሚጠቀሙት ኢትዮጵያ ለነጻነታቸው አብነት ስለሆነች መሆኑን የታሪክ መዛግብት ያወሳሉ።
ተመልካቾቻችን፣ የሰዓቱ ዜና የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።